ሰላም ሰላም፣ ጤና ይስጥልን ውድና እየተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ በዕለተ ቀኑ አማኑኤል የድንግል ማርያም ልጅ ነው። አማኑኤል ይጠብቃችሁ ሁላችሁንም በያላችሁበት። ሙስሊም ወገኖቼን እህት ወንድሞቼንም አላህ ይጠብቃችሁ። እኔም ደህና ነኝ እግዚአብሔር ይመስገን። ያው እንግዲህ ዛሬም ሩታን ይዤ ነው የመጣሁትኝ። አብርሃም ያው ሄዷል፣ ሁላችንም እናውቃለን። ሩታን ይዤ ነው የመጣሁትኝ። ትናንትና ባየሁት ሩታና ማርክ በሰሩት ቪዲዮ ትንሽዬ ነገር ለማለት ነው የመጣሁትና ምንድን ነው እሱም ሩታ በዚህ ላይ እውነቷን ነው። እኔ የእሱን ንብረት ገንዘቡን አይቼ አይደለም የመጣሁት፣ ሳይኖረው ነው፣ ምንም አይነት ነገር ሳይኖረው ነው ያገኘሁት ብላለች። ይሄ ትክክል 100% ምንም ውሸት የሌለበት የዓለም ሕዝብ የሚያውቀው እውነቷ ነው። ይሄ እውነቷ ነው። አብርሃምን የምታውቀው እችን ሰንደል እግር በሱሪ ሆኖ ነው። ማርያምን በቃ ምንም ስጋ እንኳን በሰውነቱ ላይ የሌለ ሰው ነበረ አብርሃም ከሩታ ጋር ሲተዋወቅ። ያንን ሁሉ አላየችም። ይሄ ትክክል ነው። ሀቅ ሀቁን ነው የምንናገረው። አንዳንድ ዩቱበሮች ተወጡና ሩታ ወይኔ ምናምን ነገር ሩታ ሀቅ ተናግራችሁ የልጅቷም ልብ እንዲከፈት ማድረግ ነው እንጂ ሀቁን ድፍን አድርጋችሁ በውሸት እንትና አጉል በቃ እኛ ሀቀኛ ነን ትክክለኛው ነው የምንናገረው አትበሉ። የእውነት እውነቴን ነው። እና ምንድነው ሩታ እውነቷ ነው ያፈራችው ይሄ ሁሉ ንብረት መግደርደርም ውሰጂ የመኪና ቁልፍ ስትባል ማለት ነው። መግደርደርም እምቢ ማለትም ይሄን ያህል ማርክ እንዲለምናትም ማድረግ የለባትም ነበር። ምክንያቱም ሀቋ ነው። ከአንድም ሁለትም መኪና አፍርተናል ብላለች። እውነቷን ነው። እሷም በየፀሐዩ ተንገላታ ነው ከሱ ጋራ ብዙ ዋጋ ከፍላ ነው ከሱ ጋራ ንጹህ ፍቅርን ብላ ተከትላ ወጥታ ነው ከሱ ጋራ ይህንን ንብረት ያፈራችው። ይህንን 100% እኔ መደግፋታለሁ። ግን እሷ ምንድነው እሱም አልተመለከተም ይህንን ነገር አብርሃም እውነቱን ነው ያፈሩት አብረው ነው። ለዚህ ነው የሩታ ነው ይገባታል ብሎ የመኪና ቁልፍ ያስረከባት። እውነቱን ነው። ምክንያቱም የተንገላታችው አሁን ነው። ሁሉም የእሱን እውቅና አይተው በሱ ለመፈመስ በሱ ለመሸቀል ህፃኗም በሱ የእሱን ፎቶ በፍሬም እያሳጠበች ትልልቆቹም ትንንሾቹም አሁን ሄርሜላ ማን ሞት እንደው ዩቲዩብ ስለተከፈለላት ደስ አላላትም ብላችሁ ነው። ደስ ብሏታል፣ ግን ለማስመሰል አልፈልግም አለች። ግን ተቀብለዋለች። አይገርማችሁ? ሁሉም ለመፈመስ በአብርሃም ስም እሱ አሁን በቃ ሰውነቱ ሞላ ሞላ ስላለ ምናምን ነገር ውበቱም ስለመጣ ኑሮ ሰውን ምኑን ይመስላል ሲባል ኑሮውን ተባለ እና እውነት ነው እኮ እውነት በቃ በሱ ለመሸቀል የመጡ ናቸው አሁን እንጂ ችግሯን በጠቅላላ ተጋፍጣ እህ ብላ የእውነት ያሳለፈችው ከአብርሃም ጋር ሩታ ናት። አይደለም ይሄ ማለት ነው። ቤት እንኳን ቢኖራቸው ማለት ነው ሩታ ቀጥ ለጥ አድርጋ የመካፈል ሁሉን ንብረት የመካፈል መብት አላት። ምክንያቱም ሚስት ናት። ምክንያቱም አብራ ያፈራች ናት። ከኋላ የመጣች አይደለችም። አብራ እዚህ ድረስ ተሰቃይታ ያፈራች ናት። ይህንን ንብረት ማለት ነው። ይህን ያህል መግደርደርም ይህን ያህል ደግሞ አልፈልግም ማለትም አይጠበቅባትም። እሷም የተናገረችው ነገር አለ። እኔ አብሬው ተቸግሬ ያፈራሁት ንብረት ነው። አንድ በአንድ መውሰድ አያቅተኝም። ይሄንን በእጄ ማስገባት አያቅተኝም። ግን እሱን ነው የምፈልገው አለች። እሱም እኮ ይፈልጋታል፣ ሳይፈልጋት ቀርቶ አይደለም። ግን ሩታ አንዳንዴ ንግግር አወቅኩኝ ብላ አብርሃምን በምላሷ ገፋችው። ገባችሁ አይደለ? እሱ ደግሞ እኔ የፈለገ ነገር ከሴት ጋር ብታየኝ እንዴት አታምኘኝም ነው እንዴ? ትዳር እምነትን ይፈልጋል። ቅናት ካለ ወይ ደግሞ እንደዚህ መጋጨት፣ ስድብ ካለ ትዳር ትዳር አይሆንም። አሁንም ቢሆን ታርቀው እንኳን አንድ ላይ ቢሆኑ ምናልባት እውነቱን ነው። ሰው እኮ ይሳሳታል። የሰው ፍጹም አለው እንዴ? አይደለም። እኛ ሰዎች ሰማይ እንኳን በፊቴ ንጹህ አይደለም ነው ያለው እግዚአብሔር። ምክንያቱም አብርሃም ዛሬ ከአንድ ሴት ጋራ አስቆመችውና እሱንም ደግሞ ሌላ ነገር ሲሰራ አይደለም እኮ ዩቲዩብ ሲሰራ ነው የመሳሳሙ ጉዳይ ነው የሚያስጠላው እንጂ እኮ ማንም እንደሚያደርገው ነው ያደረገው እኮ ልጁ አይደል እንዴ? ይሄንን ይተውልኝ ነው አይደለ እንዴ? ለምሳሌ አሁን አንዷ ነገ መታ ና ላገኝክ አብርሃም እፈልግሃለሁ ብላ ብትለው እርግጠኛ ነኝ አብርሃም ከማክበሩ የተነሳ እሺ ብሏት ነው የሚሄደው እንጂ ሌላ ነገር ፍለጋ አይደለም። ስለዚህ አሁንም ሰው እስከሆነ ድረስ ይሄንን ነገር መድገሙ አይቀርም። አምናኝ ትግባ ነው በቃ፣ አምናኝ ትግባ በቃ። ለምን ትጠራጠረኛለች? ምንስ አጥፍቼ ነው የምትጠራጠረኝ ነው? ይሄ እውነት ነው። ስለዚህ ሩት አሁን ራሱ አብርሃም እዛ ሆኖ የሄደበትን አገር አላውቅም። ግማሹ ደግሞ ዱባይ ነው የሄደው፣ ግማሹ ደግሞ ምናምን ነገር። አቤት የኛ ሰው ግን በስመ አብ ወወልድ ወመንፈስ ቅዱስ። ልክ ሩታና አብርሃም ሲተዋወቁ ሆይ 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 ተጋቡ ተጋቡ። አሁን ደግሞ ሩታን ሙልጭ፣ አብርሃምን ሙልጭ። በቃ ምን ውጥንቅጣችን የጠፋን እኛን commentator ኦች ራሳችን ማለት ነው። ይህ እውነት እንደዚህ አይደረግም። ሩታ በምላሷ አብርሃምን ገፋችው እንጂ ንብረት አፍርታ የመጣች ጥሩ አፍቃሪ ሴት ናት ሩታ። ከአብርሃም ጋር ሆና ነው ይህ ሁሉ ንብረት ያፈራችው። አብርሃም ከየትም አላመጣም። የእውነት እንደዚህ ሲባጎ ነበር እኮ ከእሷ ጋር ሲገናኝ ማለት ነው። ያንን ሁሉ ሳትመለከት ነው እሷ ይሁን ብላ በቃ ፍቅሩ ይሻለኛል ብላ የመጣችው። እሱ ግን እሱም እንትን አላላትም፣ አልፈልግም አላላትም፣ አልገፋትም። ገባችሁ አይደለ? ምንም ደግሞ ጥፋትም የለበትም። አሁን እውነቱ ላይ ቆማችሁ ስታዩት ማለት ነው ከመጀመሪያው ቪዲዮ ከነፃነት ጀምሮ እስከ ፍቅር፣ ከፍቅር ጀምሮ እስከ ነፃነት፣ ከፍቅር ጋር ከተለያዩ በኋላ እና ከተገናኙ በኋላ ማለት ነው ከሱ ጀምሮ ከአሁን ደግሞ እቺ መቅደስ ከሷ ድረስ አብርሃም ጥፋት የለበትም። እውነት እውነቷን እንነጋገር ከተባለ ሩታ አሁንም ለመናገር እውነት ለመናገር ከአብርሃም ጋራ ይህንን ንብረት አፍርታ እየመጣች ምርጥ አፍቃሪ ምኑንም ሳትመለከት ንጹሕ ፍቅርን ብቻ ብላ የመጣች አብርሃምን የተጠጋች ብቸኛ ሴት ናት። ሁሉም ከኋላ የመጡ ሕፃን ልጅ ሁሉ ሳትቀር famous ለመሆን ለመፈመስ አብርሃምን ስሙን ይዘው ነው የመጡት። አፈቅረዋለሁ ብለው ሳያፈቅሩ ማለት ነው። የሩታ ትናንትና የተናገረችው ትክክል ነው። ምኑንም ሳላይ ነው የመጣሁት ፍቅሩን ፈልጌ ግን እምነትን አጣዋለች። ምንም እኮ አላረጋትም። እሷ አሁን ቆም ብላ ብታስበው ማለት ነው ምንም እሷ ባለፈውም ተናግራለች። እሱ ያደረገውን እኔ ያደረግኩኝ ማለትም አብርሃም እንግዲህ ከሴት ጋር ስታየው እሷም ከወንድ ጋራ በቪዲዮ መታለች። አብርሃም ደግሞ እሷን ሲያይ እሱም ከሴት ጋራ በቪዲዮ መጥቷል። ስለዚህ እልህ መገባባቱ ጥሩ አይደለም፣ አሁን የገባኝ ብላለች። ይሄ ብቻ አይደለም ስለገባት ብቻ ሳይሆን ማለት ነው በቃ ከገባት ይኸውላችሁ ምላስ አጥንት የለውም እንጂ አጥንትን ይሰብራል፣ ተስፋ ያስቆርጣል። እውነት በቃ ሰው እንትን በሙሉ እምነት እንዳይኖር ምላስ መጥፎ ነው። የሆነ መሳሪያ እንትን ይሄ ድምጽ የሌለው መሳሪያ ነው ምላስ። ሰው እኮ አንድ የተተኩሶበት ይሞታል አይደል እንዴ? ህይወቱ ይጠፋል። ምላስ ግን የዘላለም ቁስልን ነው ውስጥ የሚያስቀምጠው። በይቅርታ እንኳን አንድ ሰው ሰውን ቢያልፍ ማለት ነው ያ ነገር ዘወትር ትዝ ይለዋል። የእውነት ነው የምላችሁ፣ መቼ ፍጹም ሆኖ አይረሳውም። ስለዚህ ምላሷን ቆጥባ እውነቷን ነው አብርሃምን ሰብስባ ብትቀመጥ ኖሮ እሱም ይቀመጣል። አሁን ራሱ ማለት ነው እኔ ቤት ገብቻለሁ ብቻዬን ነኝ እና ብላ ብትደውልለት ማርያም ነው የምላችሁ አብርሃም ሮጦ ነው የሚመጣው። ሮጦ አንቺ ግቢና ሁሉ ነገር ይስተካከላል አይደል ያላት። እሺ ብላ ቤቷ መግባት ነበረባት። ስትገባ አብርሃም አይሄድም። እሷ ግን ባለፈው መታ ከነ ኖቤል ጋር ልትታረቀው ይቅርታ ሊጠይቁ የሆነ መጥፎ ምክንያቱም ልጁ ይቆጥራል። እኛ አሁን እንደምንናገረው እንዴ ለምን እንደዚህ ትለዋለች፣ ለይቅርታ መታ ለምን እንደዚህ ታደርገዋለች እንደምንለው ሁሉ እሱም የምትለውን ነገር ይቆጥራል። ስለዚህ ያ ምላሷ ነው የገፋው እንጂ አብርሃምን ሩታ በእውነት ንጹህ ፍቅርን ይዛ ነው የመጣችው እንጂ ቁሳቁስን፣ ንብረትን፣ መኪናን፣ ቤትን ይዛ አልመጣችም። እንደገና ደግሞ መኪናውን ብትወስድም ያለውን ነገር ብትወስድም ያው የጋራ ነው። አሁንም እኮ አልተለያዩም፣ አብረው ናቸው። ነገሮች አልስተካከል ስላሉ መተማመን ስለሌለ ነው መስማማት ያቃታቸው እንጂ ይሄ ሁሉ ነገር ለሩታ የሚገባት ናት። ይሄ ትክክለኛውን 100% ነው። በቃ ጭራሽ መግደርደርም ጭራሽ ይሄን ያህል ማርክም እንዲለምናት ማድረግ የለባትም ነበረ። ሀቋ ነው ሀቋ ነው። ማን ነው የሚወስደው? ደግሞ አንድ ነገር ሰምቻለሁ። ሄርሜላ ቁልፉን ተረክባለች። ለስንት ሰው ነው አብርሃም? አንዳንድ YouTuber ኦች ግን ተዉ። አብርሃም ለስንት ሰው ነው ቁልፍ የሚሰጠው? ለሩታ እኮ ነግሬያታለሁ ቁልፉን የቱ ጋር እንዳስቀመጥኩላት ገብታ ወስዳ ትግባ ብሏል። እንዴት ነው ለሄርሜላ ቁልፍ የሚሰጣት?
ወረኞች አትሁኑ አንዳንዶቻችሁ።